ከእስረኞች መፍታት ጋር ተያይዞ የተነሳው ጥያቄ በመጀመሪያ እጅግ ደስ ያለኝን ነገር ለማንሳት የተከበሩ አቶ ክርስቲያን፣ ከዚህ ቀደም እዚህ ምክር ቤት ውስጥ እንዴት እስረኛ አይፈታም ብለን እንጨቃጨቅ ነበር። እኔም ምክር ቤት አባል ሆኜ ስለነበር ነው። ይገርመኛል ለውጡ ከየትኛው extreme የት እንደሄደ ሳስበው። ታስታውሱ ከሆነ አስቸኳይ ጊዜ አዋጅ የነበራችሁ ታውቃላችሁ። በኢህአዴግ ዘመን ለማጸደቅ ከምክር ቤት በፊት 4፣ 5፣ 10 ስብሰባ አድርገን ማጽደቅ ብለን አሁን ደግሞ ማንሳት ችግር ሆነ። It's a big change። አስቸኳይ ጊዜ አዋጅ ለማንሳት መንግስት ፓርላማውን challenge የሚያደርግበት፣ እስረኛም ተፈቶ challenge የሚደረግበት ዘመን በራሱ ጥሩ ነው። በቂ አይደለም፣ ስራ ይፈልጋል፣ ግን በራሱ ጥሩ ነገር። ይሄ እንደ ትልቅ ለውጥ እና እንደ ደስታ ነው የምወስደው። ነገር ግን ጉዳዩን በሚመለከት በተደጋጋሚ ያነሳሁት ቢሆንም አሁንም ተጨማሪ በተነሳው መንገድ ለመግለጽ፣ አንደኛ ጠላቶቻችን በቀየሱልን መንገድ መጓዝ አሸናፊ አያደርገንም። ጠላቶች trap ያዘጋጁልናል። እዛ ውስጥ እየገባን መያዝ የለብንም። እኛ ለድል የሚያበቃንን መንገድ መቀየስ አለብን። ሁለተኛ፣ የተከበረው ምክር ቤት እና ሰፊው የኢትዮጵያ ሕዝብ ቢያደርገው የምመርጠው ነገር፣ እኔ የተከበረው አፈ ጉባኤን ውሃቸውን ወስጄ ወይም ትርፍ ቃል ተናግሬያቸው ወይም አንድ ብር ሰርቄባቸው ይቅርታ መጠየቅ ጥሩ ነገር ነው። ነገር ግን እኔ የምመክራችሁ በድላችሁ ይቅርታ ከምትጠይቁ ተበድላችሁ ይቅርታ የምትሰጡ መሆን የተሻለ ነው። የተሻለ ነው። እኛ የሞራል ልዕልና አለን። እናፈርሳቸዋለን፣ እንገላቸዋለን፣ እናጠፋቸዋለን ላሉ ሰዎች ምህረት መስጠታችን የሞራል ልዕልና ይሰጠናል፣ ጉዳት የለውም። ትንሽ ልባችንን ሰፋ አድርገን ማየት ጠቃሚ ነው። ሁለተኛው እንድናስተውል የምንፈልገው ነገር ተፈጥሮ ነው። ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠን? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት። ከፊትም ከኋላም እያየን መሄድ እንድንችል ማለት ነው። እግዚአብሔር ሁለት አድርጎ ሲያበቃ ሁለቱንም ፊት ለፊት ለምን አስቀመጠው ብለን መጠየቅ አስፈላጊ ነው። አንዱ አይን ከኋላ አንዱ አይን ከፊት ቢሆን ኖሮ 50% ወደፊት 50% ወደ ኋላ ስለሆነ ሁልጊዜ ባለበት ሂድ ይሆን ነበር ማለት ነው። ለውጥ የለም። Forward looking ስለሚያስፈልግ ነው። ምንም እንኳን blind spot አልፎ አልፎ ማየት አስፈላጊ ቢሆንም፣ ለመማር አልፎ አልፎ ማየት አስፈላጊ ቢሆንም፣ እንደ institution እንደ ሀገር ግን ወደፊት እያየን መጓዝ ያስፈልጋል። ወደፊት የሚያዩ ሰዎች ደግሞ ከኋላ የሚማሩ እንኳ ቢሆኑ ሙሉ በሙሉ ኋላ ውስጥ አይኖሩም። Memory ላይ የ definition ችግር አለ። Memory ማለት የዛሬ ዓመት የሆነውን እንዳለ ማስታወስ ማለት አይደለም። የዛሬ 100 ዓመት የነበረውን እንዳለ ማስታወስ ማለት አይደለም። Memory ማለት ትናንት ከነበረው መልካሙን ነገር extract አድርጎ ነገን construct ማድረግ ማለት ነው። ትናንት ከነበረው መልካሙን ነገር ወስዶ ነገን መስራት ነው እንጂ ትናንት በነበረው መጥፎ ነገር ውስጥ መኖር አይደለም። የኢትዮጵያ ፖለቲከኞች አንድ ችግር አለባቸው። ኢትዮጵያን በሚመለከት ኢትዮጵያ በመሳፍንት ጊዜ ኖራለች። ኢትዮጵያ በ kingdom በነገስታት ተገዝታለች። ኢትዮጵያ በ revolutionary ተገዝታለች። ኢትዮጵያ አሁን ያላት ቆዳ ሰፍቶ ጠቦ ያውቃል። አሁን ያለው population ሰፍቶ ጠቦ ያውቃል። በዚህ ምክንያት ኢትዮጵያ የሚል ስም መጠቀም የለብንም ብለው የሚያስቡ ወይም ኢትዮጵያ የሚለውን ስም መጠቀም የሚቸገሩ ሰዎች አሉ። እነዚህ ሰዎች ቀላል የሆነ ምሳሌ፣ ቀላል የሆነ እይታ በማየት አመለካከታቸውን ማስተካከል ይችላሉ። ይሄ ምንድን ነው? እኔ አሁን ያለኝ ተክለሰውነት፣ አሁን ያለኝ እውቀት፣ አሁን ያለኝ ንግግር ሳይኖረኝ አንድ ዓመቴ ላይ እየዳሁ በእጅና በእግሬ በምጓዝበት ወቅት ስሜ አብይ ነበር። ከ3-4 ዓመት በኋላ ደግሞ በእግሬ መጓዝ ስጀምርም አብይ ነበርኩ። ትምህርት ቤት ሲሄድም አብይ ነበርኩ። ሳገባ ስወልድም ዛሬም አብይ ነኝ። እኔ ማደጌና ማነሴ አብይ መሆኔን አይቀይረውም። የኢትዮጵያ size መስፋት መጥበቡ ኢትዮጵያ የሚለውን ስም አይቀይረውም። መሳፍንት የሚግዛው ንጉስ ኢትዮጵያ ኢትዮጵያ ነች።
ይሄ ቀላል ነገር የሚያስቸግራቸው ሰዎች ከትናንትና ውስጥ መልካም ነገር extract ማድረግ የሚቸገሩ ናቸው። እውነት ነው የኢትዮጵያ population 100 ሚሊዮን አልነበረም። እውነት ነው የኢትዮጵያ የፓርላማ ንግግር ይሄ አልነበረም። እውነት ነው በጣም በርካታ fact ኦች አሉ ወደኋላ። ያ ግን ኢትዮጵያዊ መሆናችን አይቀይረውም፣ አይቀይረውም። በ size፣ በ population፣ በ political አስተዳደር፣ በነበረን governance ስርዓት ምክንያት ስማችንን መቀየር ሳይሆን አሁን ላለው size fit የሆነ ማንነት መፍጠር ነው። ይሄ ደግሞ የሁሉም ሀገር experience ነው። አሜሪካም፣ እንግሊዝም፣ ጀርመን የትም ብትሄዱ ታሪክ አላቸው። ጠበው ሰፍተው ያውቃሉ። ወደኛ ጉዳይ ሲመጣ እኛ እስረኞች የፈታነው ለሶስት ጉዳይ ነው። አንድ፣ ዘላቂ ሰላም ለማምጣት፣ ዘላቂ ሰላም የጋራ ቤት ለመስራት ስለሚያግዝ። ሁለት፣ የታሳሪዎቹ ሁለንተናዊ ሁኔታን ታሳቢ ያደረገ ነው። ሁሉ እስረኛ አልተፈታም። የተፈቱ ሰዎች ሁኔታቸውን ከግምት ያስገባል። ሶስተኛ፣ ያገኘነውን ድል ለማጽናት ነው። ድል ማጽናት በጣም ትርጉም ያለው ጉዳይ ስለሆነ ለምንድን ነው ያደረግነው? ይሄን ጦርነት አደገኛ ነገር እንደሆነ ከዓለምም ከራሳችንም ተምረናል። በዓለም ላይ ባለፉት 3400 ዓመታት በተደረገ ጥናት 3400 ዓመታት ውስጥ ዓለም 14500 ውጊያዎች አካሂዳለች። 14500 ውጊያዎች። እዚህ ውስጥ 3.4 ቢሊዮን ሰው ሞቷል። ባለፉት 3400 ዓመታት የዓለም ሕዝብ ከጦርነት ውጪ እፎይታ አግኝቶ የኖረው 268 ዓመት ብቻ ነው። 8%። 92% ጦርነት ነው። ታዲያ ዓለም ከራሱ ታሪክ ካልተማረ ከምን ይማራል? 3.4 ቢሊዮን ሰው ሞቶብን ከ3000 ዓመት ውስጥ 268 ዓመት ብቻ እፎይታ አግኝተን the rest አንዴዛ አንዴዚህ አንዴዛ ውጊያ ውስጥ ኖረን ጥቅምና ጉዳቱን አመዛዝነን ትምህርት መውሰድ ካልቻል ከምን እንማራለን? 2015 ብቻ 52 ወታደራዊ ግጭቶች ተመዝግበዋል። ግጭት በየጊዜው የሰውን ሕይወት እየቀጠፈ እያወደመ የሄደ ነገር ነው። ከዚህ መማር በእጅጉ ያስፈልጋል። ወደኛ እንምጣ። ኢትዮጵያ ከጦርነት ተገላግላ የምታውቅበት ዘመን የለም። Size እና ቦታው ይለያያል እንጂ የኢትዮጵያና የኤርትራን ጦርነት ብቻ እናስብ። 30 ዓመት የፈጀው ምን ነበር ያጋጨን? ኤርትራ የሚባል ስም አለ፣ ኤርትራ የሚባል ባንዲራ አለ፣ ኤርትራ የሚባል ድንበር አለ። ይህንን ተቀበሉና ራሳችን እያስተዳደርን በኮንፌዴሬሽን አብረን ከወንድሞቻችን ጋር እንኖር የሚል ጥያቄ የኤርትራ ወንድሞቻችን አንስተው እኛ ጥያቄውን በሰከነ መንገድ እና በተለያየ አማራጭ ማየት ስላልቻል 30 ዓመት ኤርትራን አድቀን ኢትዮጵያን አድቀን ከዛም ገለን ከዚህም ሞቶ መጨረሻ ግን ያ ዓላማ አልተሳካም። ኤርትራ ተገንጥላለች። ለምን ተዋጋን 30 ዓመት የሚገነጠሉ ከሆነ? አሁን ምጽዋ ብትሄዱ የዛ 30 ዓመት ውጊያ ምን ያክል ጥፋት እንዳሳደረ በከተማ ውስጥ ይታያል። ብዙ የፈረሱ ቦታዎች አሉ። መማር ያለብን ከታሪካችን ከነበረ ሁኔታ ነው። በተለይ የእርስ በርስ ጦርነት በዓለም ላይ ካሉ ግጭቶች 3 እጥፍ የተራዘመ ነው፣ አይቋረጥም። ይሄ የተራዘመ ጦርነት protracted የሚባለውን የውጊያ አይነት መከተል ደግሞ ለኛ ኢኮኖሚ ለኛ ማህበረሰብ አያዋጣም፣ አያዋጣም። አደገኛ ነገር ነው የሚያስከትለው። በእርስ በርስ ጦርነትም ፍጹም ድል የለም። ፍጹም ድል የሚጠብቁ ሰዎች አሉ። የለም። የውጭ ሰዎች በገንዘብ በሐሳብ በምናምን ጣልቃ የገቡ ጉዳዩ የብሔር ጉዳይ የብሔር ግጭት ሆኖ የመሬት ጉዳይ ሆኖ ultimate የሆነ ፍጹም ድል ማግኘት አይቻልም። ገለህ አውድመህ ምናምን እፎይታ ታገኛለህ እንጂ ከፍጹም ድል ቀጥሎ ያለው ጊዜያዊ ድል ነው። በውጊያ ታሸንፍና ዝም ካልከው ተመልሶ ይበላሃል። በውጊያ ያሸነፍከውም በሰላም መድገም አለብህ sustain ለማድረግ ድሉን። ሶስተኛውና እኛ የምንመርጠው በቂ ድል ነው። ፍጹም ድል የለም። በቂ ድል ማለት ሀገርን ሲኦልም ገብቼ አፈርሳለሁ ሲል ሞተህም ቢሆን ሀገርህን መታደግ በቂ ድል ነው። ኢትዮጵያ አትፈርስም ብለን ከዚህ ቀደም ያልነውን መልሰን እናጸናለን። ኢትዮጵያ አትፈርስም። ማንም ቢያስብ ኢትዮጵያ አትፈርስም። በእንደዚህ አይነት bigger cause መስዋዕትነት ተከፍሎ ሀገር መጽናት አለበት። ትክክል ነው። ከዛ ባለፈ ግን የራስን ወገን የራስን ወንድም በምትገልበት፣ አፋርን ትግራይ ገሎ ትግራይን አፋር ገሎ ultimate የሚባል ድል ሊመጣ አይችልም፣ አይመጣም። በነገራችን ላይ ውጊያ የሚቆሰቁሱ ሰዎች እኮ አብዛኛዎቹ አይሞቱም። የድሃ ልጅ ነው የሞተ ወላጅ ጧሪ የሚያጣው። ከዚህ አንጻር ውጊያውን ስናይ ብዙ መጥፎ ጎኖች እንዳሉትና ሌላ ምርጫ ካለ ውጊያ የምንገታበት ማየት በመጥፎ ባይታይ ጥሩ ነው። ከህግ አንጻር የተከበሩ አቶ ክርስቲያን ያነሱት የህገ መንግስት አንቀጽ ትንሽ ለመከራከር ጠንካራ አንቀጽ አይመስለኝም፣ ለክርክር ከህግ አንጻር ለማየት ማለት ነው። ምክንያቱም 28(1) እርስዎ እንዳነሱት ቢሆንም የሚያተኩረው ምህረትና ይቅርታ ላይ ነው እንጂ ስለ ክስ ማቋረጥ አይደለም የሚናገረው። ምህረትና ይቅርታን በሚመለከት 28(1) ከተናገረ በኋላ ይቅርታ ራሱ የቻለ አዋጅ አለው። 840/2006 የሚባል በምክር ቤት የወጣ አዋጅ አለው። ይቅርታን በሚመለከት እንዴት እንደምንሰራ የሚያሳየው አዋጅ 840 ነው። ምህረት 1089/2011 የወጣው ነው። ከህገ መንግስት የተቀዳ ምህረት ሲደረግ እንዴት እንደምንፈጽም የሚያሳየው። ክስ ማቋረጥ ግን 943 ነው። 943/2008 በአቃቢ ሕግ መቋቋሚያ አዋጅ ላይ ያለው እንዴት ክስ ሊቋረጥ እንደሚችል ያሳያል። ሶስቱም አዋጆች ናቸው። ሶስቱም ከህገ መንግስት የተቀዱ ናቸው። ከህግ አንጻር እምብዛም ክፍተት ያለ አይመስለኝም። ነገር ግን 28(1)ን ለጥጠ ነው ካለው አውድ አውጥተን ለጥጠ ነው እንኳን እንጠቀምበት ብንል እነዚህ ሰዎች የከሰስናቸው በኃይል ህገ መንግስታዊ ስርዓት መናድ በሚል ነው እንጂ በ28(1) ላይ ባሉ አንቀጾች አልተከሰሱም። እስረኞቹ አልተከሰሱም። በዛ ሌላው የተከበሩ ምክር አባል እንዲያስታውሱ የምፈልገው ነገር ክስ ማቋረጥ ማለት አቃቢ ህግ ከመሬት ተነስቶ ክስ አያቋርጥም። ክስ ማቋረጥ ሲፈልግ ከነምክንያቱ ወደ ችሎቱ ነው የሚሄደው። ለችሎቱ አስረድቶ ፍርድ ቤት አውቆት ነው ክስ የሚቋረጠው እና የህግ process ብዙ የለበትም። የእርሶ concern ይገባኛል። የሰዎቹን በደል እርሶ እንዳሉት ነው። እዛ ጋር ልዩነት የለንም። የሆነው ግን ለኢትዮጵያ ጥቅም ነው። አሁን እዚህ ቦታ ላይ ዘርዝሬ መናገር የማልችለውና የማልፈልገው ነገር ባለፈው አንድ ወር እነዚህ ሰዎች መፈታታቸው ኢትዮጵያ በጣም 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 ከምትገምቱበት ተጠቃሚ ናት። በግል ጉቦ ተቀብለን አልለቀቅናቸውም። እንደዛ ካደረግን ጥፋት ነው። ጓደኞቻችን ስለሆኑ ዘመዶቻችን ስለሆኑ አላደረግነውም። ያደረግነው ለኢትዮጵያ ጥቅም ነው። ጥቅሙን ደግሞ አይተነዋል፣ በተግባር በ figure በቁጥር አይተነዋል። እና የሚጠቅም ነገር ሲኖር pragmatic መሆን ቢወደድ ጥሩ ይመስለኛል። ለሀገር ጥቅም ነው። ምንሞተውም ለሀገር ነው፣ ምንፈታውም ለሀገር ነው፣ የምንነጋገረውም ለሀገር ነው። ሌላ ዓላማ የለውም። ሰው ህይወቱን የሚያክል እኮ መገበር የሚሄደው ሀገሬ አትነካብኝ ብሎ ነው። ሀገርን የማያስነካ ጉዳይ ከሆነ እንደዚህ አይነት እርምጃዎች ቢወሰዱ በክፉ ባይታይ ጥሩ ይመስለኛል። ድርድር አለ ወይ ላሉት እስካሁን የተደረገ ድርድር የለም እስከዚህ ደቂቃ ድረስ። ስለ ድርድር ብዙ ሲወራ ሰማለሁ፣ ግን እስካሁን ድርድር አላደረግንም። አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም። ድርድር ውይይት ማለት ችግር ተወግዷል ሳይሆን ችግር ለማስወገድ አማራጭ alternative መንገድ አለው ብሎ ማየት ነው። በድርድርም ኢትዮጵያን የምናጸናው፣ በንትርክም ኢትዮጵያን የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው። ኢትዮጵያን ለማጽናት ህይወታችንን ገንዘባችንን የምንገብር ከሆነ፣ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ ደግሞ በደስታ ማየት ጥሩ ነው። ለዚህ አንድ የእስራኤል ፕሬዝዳንት በአንድ ወቅት ያሉትን ማስታወስ እፈልጋለሁ። እኚህ ፕሬዝዳንት እስራኤል እየተዋጉ ከሐማሶች ጋር ከሂዝቦላ ጋር ይደራደራሉ። በነገራችን ላይ TPLF ከኦነግ ጋር ይደራደር ነበር። ደርግ ከሻዕቢያና ከ TPLF ጋር ይደራደር ነበር። ድርድር ማለት እርቅ ማለት አይደለም። ድርድር ውስጥ በጣም ብዙ የሚገኙ ነገሮች አሉ። ለምሳሌ ምሳሌ ይቅርብኝ፣ ግን አሉ ጥቅሞች። እና እኚህ የእስራኤል ፕሬዝዳንት በጦርነት ጊዜ ምንም የሰላም ጭላንጭል እንደሌለ፣ ሰላም ተስፋ እንደሌለው አስበን ጨክነን እንዋጋለን።
በድርድር ጊዜ ደግሞ ተጋጭተን እንደማናቅ፣ ጦርነት የሚባል እንዳልነበረ በሰከነ መንፈስ እንደራደራለን። ሁለቱንም የምናደርገው ለእስራኤል ጥቅም ነው ብለዋል። እኛ በውጊያው ጊዜ የነበረን አቋምና ሂደት ለምክር ቤት መግለጽ አይጠበቅብኝም። አቋማችን ግልጽ ነው። በኢትዮጵያ ጉዳይ ላይ ምንም የማንደራደር መሆኑ ግልጽ ነው። አሁንም የምናደርገው የዛ ተገላቢጦሽ ተደርጎ መታየት አለበት። ታስታውሳላችሁ፣ በዝግ ስንወያይ እኛ በህይወት እያለን ኢትዮጵያን አፍርሰው እነዚህ ሰዎች አዲስ አበባ አይገቡም ብያችሁ ነበር። በቴሌቪዥን ያልተላለፈም ያ ውይይት ነበራችሁ ብዙዎቻችሁ። ያኔ የተወያየነው ነገር ነው በኋላ ተፈጽሞ ያየነው። አሁንም በድርድር የሚባል ነገር ካለ በዛው spirit ማየት ጥሩ ነው። የሰላም አማራጭ ካለ፣ TPLF ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው። ለምን መሰላችሁ? መጀመሪያ እኮ ጸቡን ያመጣው ታስታውሱ ከሆነ ወታደር እናውጣ ሌላ ቦታ ምንሰጋው ወረራ አለብን ስንል አታወጡም፣ አይቻልም ተብሎ ልጆች አስተኝተው ከለከሉን። ቀጥለው ደግሞ ያን ወታደር በሳንጃ ወቅተው ብዙ አጎሳቅለው ትጥቆቻችንን ወሰዱ። ሀገርን ደፈሩ። በዛ አላበቁም። Regional ለማድረግ ወደ ኤርትራም ጥቃት ሰነዘሩ። ማንም አይችለንም፣ ከኛ ወዲያ ውጊያ ለኛ ጨዋታችን ነው፣ እኛ እንደዚህ ነን፣ በጣም ብዙ አሉ። ያው የምታውቁትን። በዚያ ምክንያት ሀገር መቀጠል ስላለባት የሀገርን መከላከያ ያጠቃ ኃይል እና የወሰደ ሀብቱን የወሰደ ኃይል በማንኛውም ሰዓት ያሻውን ስለሚያደርግ እነሱ በ3 ሳምንት እንገባለን ብለው እንደፎከሩ ስለነበረ ለመከላከል ውጊያ አድርገናል። ውጊያ አድርገን ካሸነፍን በኋላ ሀገር ነው የኛው ነው ብለን ከ100 ቢሊዮን ብር በላይ አውጥተን አገር ስንገነባ በዛ 100 ቢሊዮን ብር መከላከያን ገንብተን ቢሆን ኖሮ በኋላ ያጋጠመን ላያጋጥመን ይችላል። ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃላችሁ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው፣ ግልጽ ነው። ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው። እኛ ኢትዮጵያውያን የገዛ ቂማችን አጉብጦን ለመጓዝ ምርኩዝ የምንጠይቅ ከሆነ መገንዘብ ያለብን ነገር በከባቢያችን ያሉ ሰዎች ምርኩዝ ሳይሆን ጉድጓድ እየቆፈሩ የሚቀብሩ ናቸው። በቂም በጥላቻ ምክንያት ሀገራችን የሚጠፋበትን መንገድ እንዳናደርግ በጥንቃቄ ማየት ያስፈልጋል። እኔ ድርድር ብዬ የማስበው፣ ውይይት ብዬ የማስበው ትናንትና በተከበረው ምክር ቤት የጸደቀውን inclusive national dialogue ነው። ይሄ inclusive national dialogue የኢትዮጵያ ሕዝብም እኛም በቀላል ባናየው ጥሩ ነው። የዛሬ 10 15 ዓመት እኮ እንደዚህ አይነት አጀንዳ እንኳ ሲነሳ ማን ከማን ጋር ተጋጨና ነው ድርድር የሚያስፈልገው በሚል የሚዘጋ point ነበር። የተቃዋሚ ፓርቲዎችም ይህን እድል አናባክነው። ከባከነ ሌላ ደግሞ ጊዜ ይጠይቃል። መጠቀም ያስፈልጋል። አመራረጡን በሚመለከት አስፈጻሚው አካል ስልጣን ሰጥቷችኋል። እናንተ በምን criteria በምን መንገድ ነው የምትመርጡ እናንተ ታውቃላችሁ። መርጣችኋልም። ትናንትና እንደጸደቀ ሰምቻለሁ። እነማን ናቸው? እንዴት ነው? ከየት ነው? Principle አለው፣ ህግ አለው። በዛ አግባብ የተሰራ ይመስለኛል። ተጨማሪ ማብራሪያ ካለ መስጠት ጥሩ ነው። ነገር ግን ለ TPLF ም ሌሎችም ኃይሎች ትናንት የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የላቸውም። በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ሕዝብ ብቻ ነው። ሪፈረንደም ብልጽግና እንደዚህ ያደረገ፣ አብን እንደዛ ያደረገ ምናምን ዋጋ የለውም። ሁሉም ሀሳብ ያነሳል፣ ይወያያል፣ ይከራከራል። ካልተግባባ የኢትዮጵያ ሕዝብ በሪፈረንደም ይወስናል። Simple። ምንም በእኔ ፍላጎት ወይም በሌላ ሰው ፍላጎት የሚከወን ነገር የለም። እና እነዚህ ሰዎች ስራቸው ምንድነው? አጀንዳ መፍጠር፣ መድረክ መፍጠር፣ በይፋ በቴሌቪዥን ማወያየት፣ ማከራከር፣ ህዝብ ሰምቶ ልክ እንደ ምርጫ እንዲወስን ማድረግ ነው። ምንም የሚጎዳን ነገር የለም። ለምንድን ነው ወደዛ የምንገባው ያላችሁ እንደሆነ በአፍሪካ ላይ በጣም ብዙ ቦታ የ elite dialogue ተካሂዶ ያውቃሉ። የሆኑ ፓርቲ ኃላፊዎች ተሰብስበው ተወያይተው ያውቃሉ። ውይይታቸው ሀገራዊ አጀንዳ አይደለም፣ ስልጣን ክፍፍል ነው።
ብዙ ቦታ በአካባቢያችን ታይቷል። ስልጣን ክፍፍል ደግሞ የዚህ ድርድር አካል አይደለም። በምርጫ አልቋል። በሚቀጥለው 4 ዓመት ተኩል የኢትዮጵያ መሪ ብልጽግና ነው። አንደራደርም በዚህ ጉዳይ። የምንደራደራቸው በቆሰሉ ታሪኮች ሕክምና ላይ እና በምንገነባት ነገ ላይ ነው። የምንገነባው ነገ ከስልጣናችን በላይ ስለሆነ፣ የምንገነባው ነገ ከፓርቲያችን በላይ ስለሆነ compromise ማድረግ የሚገባን ነገር እንኳ ካለ ዝግጁዎች ነን ለልጆቻችን ስንል። እና አንዳንድ ስጋቶች ምናምን አያስፈልግም። ብልጽግና ምንም ማድረግ አይችልም። የኢትዮጵያ ሕዝብ የሚወስነው። የብልጽግና ሀሳቦቹን ይዞ ይቀርባል። ሌላውን ፓርቲ ይዞ ይቀርባል። ይወያያል፣ ይከራከራል። ካልተግባባንበት የኢትዮጵያ ሕዝብ ይወስናል። ምርጫ ቦርድ፣ የተከበረው ምክር ቤት ወደ ሪፍረንደም ያለውን ጉዞ እና አጠቃላይ ሂደቱን በቅርበት መምራት ይጠበቅባቸዋል። በዚህ dialogue ውስጥ የሚያስፈልገው principle አንደኛ ግልጽ መሆን ነው። The whole ሂደቱ ግልጽ መሆን አለበት። ለጥርጣሬ በር የሚከፍት መሆን የለበትም። ሁለተኛ inclusive መሆን አለበት። የሚጣል ማህበረሰብ መኖር የለበትም። የሚጣል ማህበረሰብ ካለ አካታች ካልሆነ ቅቡል ስለማይሆን። ሶስተኛ ህዝብ የሚያሳትፍ መሆን አለበት። የሆኑ ሰዎች ተወካይ ነን ብለው የሚወስኑ መሆን የለበትም። ሰፊው ህዝብ አውቆት የሚወስን መሆን አለበት። ይህ ስለሆነ በሁሉም የኢትዮጵያ ዜጎች ቅቡል የሆነ dialogue ወይም የ dialogue outcome አይጠበቅም። በአሜሪካ ህገ መንግስት 100% የአሜሪካ ዜጎች አይግባቡ፣ ግን አብዛኛው ይግባባል፣ የቀረውም ይገዛል። በሌላውም እንደዚሁ በህገ መንግስት ጥያቄ ያላቸው በጣም በርካታ ፓርቲዎችና ግለሰቦች አሉ። ጥያቄዎቻቸውን ማምጣት አንቀጽ 39 ያስፈልጋል አያስፈልግም መነጋገር ነው። ምን ነው ጥቅሙ ጉዳቱ? ከተከራከርን በኋላ ከተግባባን እሰየው፣ ካልተግባባንስ የኢትዮጵያ ህዝብ ሪፈረንደም ይወስንበታል። ከወሰነ በኋላ ሁሉም በዛ ይገዛል ማለት ነው። እና የኢትዮጵያን ህዝብ ካልፈራን በስተቀር በዚህ ሪፈረንደም ውጤት የሆነ ፓርቲ influence ሊያመጣ አይችልም። ራሱ የኢትዮጵያ ህዝብን ከፈራን ደግሞ እንግዲህ መፈራት ያለበት ህዝብ ስለሆነ እሱን አይ ካንት ሄልፕ ኢት። እና ብዙ ሳንሰጋ መጠቀም ያስፈልጋል። ተቃዋሚዎች ሀሳብ አደርጅተን ምናልባት እኮ በአንዳንድ ጉዳይ ተቃዋሚዎች የተሻለ ሀሳብ ኖሯቸው ገዢው ፓርቲ ያልገባውም ካለ በዛ ውይይት persuade ለማድረግ ለማሳመን እድል ይሰጣል። በነገራችን ላይ ከየትኛውም ተቃዋሚ ለኢትዮጵያ የሚበጅ፣ ለኢትዮጵያ ዜጎች የሚበጅ ሀሳብ፣ ጠቃሚ ሀሳብ፣ ከኛ የተሻለ ሀሳብ ካለ ብልጽግና አውቶማቲክ ተቀብሎ ለመማር ዝግጁ ነው። ካልኩት ነገር ውጪ ብሎ የሚቆም rigid ፓርቲ አይደለም። Pragmatic ነው። Pragmatic ስለሆነ አስተማሪ ሀሳብ ከመጣ እኛ ዝግጁ ነን። ሌሎቻችሁም ዝግጁ ሁኑና በጋራ ሀገር ብንገነባ ጥሩ ይመስለኛል። Dialogue ለምን ያስፈልጋል? በዓለም ባለው experience dialogue basically ሶስት ነገሮች ሲኖሩ የሚፈጸም ነው። አንደኛው የፖለቲካ ቀውስ ሲኖር ነው። ፖለቲካ ጋር የሚያያዝ ሽኩቻ ሲኖር ነው። ይሄ ነገር ይብዛም ይነስም ኢትዮጵያ ውስጥ አለ። ሁለተኛ ከጦርነት በኋላ ነው። ጦርነትም አካሂደናል። ሶስተኛ የፖለቲካ ሽግግር ሲያስፈልግ ነው። Imagine ኢትዮጵያ ውስጥ እኮ በባንዲራ ምክንያት ሰው ይሞታል። ዛሬ መግደል አለብን ይሄን አጀንዳ ተወያይተን። ኢትዮጵያ የሚጨቃጨቁበት አጀንዳ መሆን የለበትም። ቁጭ ብለን በሰከነ መንገድ ጥቅሙን ጉዳቱን ተወያይተን የሚሻለውን pick አድርገን መጠቀም አለብን እንጂ ባንዲራ ይሄን ያዝኩ ያን አልያዝክም እየተባባለ እየተገዳደልን እስከ መቼ እንዘልቀዋለን? ይሄ እኮ አያዋጣም። ለዚህ ጉዳይ ሁሉ ውይይት ያስፈልጋል። ውይይቱ ግን አራት ምዕራፎች አሉት። እስካሁን የሆነው ቅድመ ዝግጅት ነው። በቅድመ ዝግጅት የሚጣላ ሀገር መሆን የለብንም። ቅድመ ዝግጅት ማለት በይዘት፣ በቅርጽ፣ በማን ይመራል፣ እነማን ይመራሉ አይነት ጉዳዮች ነው። እስካሁን ኮሚሽኑ ትናንት ተቋቁሟል። ገና መመሪያ አላወጣም። ገና አጀንዳ አልቀረጸም። ገና አልጠራንም። መነጋገር አያስፈልግም። ብዙ ችግር ካለ እንኳን እየደገፍን እያረምን ነው እያረቅን መሄድ ያለብን። ነገር ግን የተከበረው ምክር ቤት በጣም ማመስገን የምፈልገው ስልጣኑን ለምክር ቤት ስንሰጥ በሁሉም ወገኖች ተአማኒ እንዲሆን ፈልገን ቢሆንም የተከበረው ምክር ቤት ከሁሉም ብሔር፣ ከሁሉም እምነት፣ ጾታን በተቻለ መጠን balance አድርጎ የፈጠረው ኮሚሽን ለዚህ ምክር ቤት የተለየ ምስጋናና ክብር እንዳለኝ ለመግለጽ እፈልጋለሁ። ምክንያቱም ምክንያቱም ሱማሌ የሌለበት፣ አፋር የሌለበት፣ ወላይታ የሌለበት፣ ጉራጌ የሌለበት፣ ትግሬ የሌለበት፣ አማራ የሌለበት፣ ኦሮሞ የሌለበት ኮሚሽን ቢሆን ሳይጀመር የከሸፈ ነው። ሳይጀመር ከኦሮሞ ውስጥ በኮሚሽን ውስጥ የገባው ሰው አቶ ከበደ ከሆነ አቶ ተሰማ መሆን ይችል ነበር። ምርጫ ነው እሱ። ብዙ አያጣላም። ከአማራ ውስጥ ሼክ ከድር ገብተው ከሆነ ሼህ መሐመድን መግባት ይችል ነበር። ምርጫ ነው እሱ። የግድ አይደለም። አንድ ሰው ካለ በቂ ነው። እኛ የፈለግነው ስላልገባ ብዙ መሰቃየት አያስፈልግም። የእነዚህ ሰዎች ኃላፊነት ማመቻቸት ስለሆነ ብዙ የተለየ ነገር ስለማይወስኑ ሁሉም እችን እድል ሳያበላሽ ቢጠቀምባት ለኢትዮጵያ በጣም ጠቃሚ ይሆናል ብዬ አስባለሁ። በውይይት በንግግር የሚፈታ ችግር ካለ መንግስት በሩ ክፍት ነው ከማንም ጋር። ሰው ሳንገድል ንብረት ሳናጠፋ የሚደረግ ነገር ካለ ዝግጁ ነን። እኛም ማንወደው ኢትዮጵያን የሚነካ፣ የኢትዮጵያን አንድነት የሚነካ፣ የኢትዮጵያን national ጥቅም የሚነካ ከሆነ ትንሽ ነው ትልቅ ነው አንልም፣ አንደራደርም። የኢትዮጵያን ጥቅም እስካስከበረ ድረስ ግን ለመስማት ለመነጋገር ችግር የለብንም። ንግግር ውስጥ ይታያል እንግዲህ ይነካል አይነካም የሚለው። ሲነካ አይቻልም፣ ድንበር አልፈሃል፣ ካልነካስ አሁን ከገባህ ተመለስ እንላለን። ከዚሁ ጋር ተያይዞ ከአፋር ጋር የተነሳው ሀሳብ በመጀመሪያ